የህዳሴ ግድብ ግንባታ አፍሪካ የራሷን ሀብት በራሷ የማልማትና የመጠቀም መብቷን የሚያረጋግጥ ነው። አፍሪካ ውስጥ ያሉ አብዛኞቹ አንጡራ ሀብቶች በቅኝ ግዛት ውል ስር የወደቁና ቀደም ሲል ለነበሩ ቅኝ ገዢዎች ጥቅም የሚውሉ ናቸው ሲሉ በሐዋሳ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ጥናት መምህር አወላሊ ገልጸዋል። ኮንጎና ማሊን በዋቢነት የጠቀሱት መምህር አወላሊ በኮንጎ ከፍተኛ የነዳጅ ሀብት፣ በማሊ ደግሞ የወርቅ ክምችት በስፋት እንደሚገኝና ይህንን ሀብት የሚጠቀሙት ግን ቅኝ ገዢዎች መሆናቸውን አንስተዋል። ኢትዮጵያ ቅኝ ያልተገዛች ሀገር ብትሆንም ግብጽና ሱዳን በቅኝ ገዢዎቻቸው አማካኝነት በረቀቀ ሕግ የአባይ ውሃ በአብዛኛው ለግብጽ፣ በተወሰነ ደረጃ ደግሞ ለሱዳን ጥቅም እንዲውል ሲያደርጉ መቆየታቸውን ተናግረዋል።
ወደ አባይ፣ ወደ ናይል ስናመጣው አብዛኛው ይህን ውሃ ሲጠቀሙበት የነበሩት ግብጾችና ለዚህም ይሆን ዘንድ አሳሪ የሆነ ሕግ ለአንድ ሀገር ብቻ እንዲያገለግል፣ በጣም ብዙ የውሃው አገልግሎት ለግብፅ እንዲውል፣ ትንሽ ደግሞ ትረፍራፊዎች ለሱዳን እንዲውል አድርገው አሳሪ የሆነ ሕግ አስቀምጠውበት ለዘላለም ሲጠቀሙበትና ሲመዘብሩት የነበረ ሀብት ነው።
መምህር አወል እንዳሉት ኢትዮጵያ በቅኝ ገዢዎችና በሕጋቸው ሳትንበረከክ በአባይ ላይ በራሷ አቅም የገነባቸው የህዳሴ ግድብ ማርሽ ቀያሪ የሆነ ሀብት መሆኑን ጠቅሰው ግድቡ የኢትዮጵያን የዘመናት ችግሮችን በመፍታት ለምጣኔ ሀብት፣ ለፖለቲካና ለመከላከያው ዘርፍ ከፍተኛ አቅም እንደሚሆን አስረድተዋል።
ይህ ፕሮጀክት በዓለም አቀፍ ፖለቲካ ውስጥ power የሚባል ነገር አለ። እንግዲህ power package ነው፣ አንድ ነገር ብቻ አይደለም። የኢኮኖሚ አቅም ሊሆን ይችላል፣ የቴክኖሎጂ አቅም ሊሆን ይችላል፣ የፖለቲካ አቅም ሊሆን ይችላል፣ የ military አቅም ሊሆን ይችላል power የሚባለው ፓኬጅ። ስለዚህ ይቺ ሀገር እነዚህን አቅሞች እንድትጎናጸፍ የሚያስችል ኃይል የሚሰጣት ነው ታላቁ ህዳሴ ግድብ። ልክ በንግድ ውስጥ፣ በኢኮኖሚ ውስጥ ገንዘብ አስፈላጊ እንደሆነ ሁሉ በዓለም አቀፍ ፖለቲካ ውስጥ power እጅግ አስፈላጊ ነው። አቅም የሌለው ሀገር፣ የኢኮኖሚም የ military ም የቴክኖሎጂም የፖለቲካም አቅም የሌለው ሀገር ውሳኔ ሰጪ አይደለም፣ ውሳኔ ተቀባይ ነው። ስለዚህ ከዛ አይነት የውሳኔ ተቀባይነት አዙሪት ውስጥ አገሪቷ እንድትወጣ የሚያስችል፣ ጠንካራ የሚያደርግ፣ የኢትዮጵያን image በዓለም አቀፍ ደረጃ ተፈላጊነቷን ከፍ የሚያደርግ ትልቅ ፕሮጀክት ነው።
ኢትዮጵያ ከዚህም በኋላ ሌሎች ትላልቅ ፕሮጀክቶችን ብትጀምር መጨረስ እንደምትችል የህዳሴ ግድብ ማሳያ መሆኑን የገለጹት አወላሊ ኢትዮጵያ በጫናም ውስጥ ሆና በቅንነት ላይ ተመስርታ በጋራ የመጠቀም መርህ እሳቤ የገነባችው ግድብ መሆኑንም ተናግረዋል።
በኋላም ኢትዮጵያ ሌሎች ፕሮጀክቶች ብትጀምር የመጨረስ አቅም ያላት፣ አፍሪካ ውስጥ ተጽዕኖ ፈጣሪ፣ እንግዲህ አፍሪካን ከፋፍለን ብናየው ደቡብ አፍሪካ፣ መካከለኛው አፍሪካ፣ ምስራቅ አፍሪካ ብንል ምስራቅ አፍሪካ ውስጥ እንኳን ከኢትዮጵያ ያን ያክል የገዘፈ ሀብት ያላቸው ሀገሮች ሁሉም ብንጠቀምበት ሀያል የምንሆንበት እድል እጃችን ላይ ነው። ከምስራቅ አፍሪካም ደግሞ ጠበብ ስናደርገው Horn Africa፣ የአፍሪካ ቀንድ የሚባለው ላይ ስንመጣ ኢትዮጵያ ትልቅ እና ውድ ሀገር ነች። ከባህር በር ብዙ ያልራቀች ናት። Approximately በጣም ቅርብ ነው ያለችበትና እጅግ ወሳኝ position፣ ወሳኝ የ geopolitical location ላይ ያለች ሀገር ከመሆኑ አንጻር እና የኢኮኖሚ አቅሟ ተደምሮ ኢትዮጵያን በዓለም ላይ ውድ የሚያደርጋት ጊዜ ቅርብ ነው ብሎ ማስቀመጥ።
የፖለቲካ ሳይንስ ባለሙያው ዳያ ሞዳሌ በበኩላቸው ግድቡ አሁን የደረሰበት ደረጃ ኢትዮጵያ በተለያዩ አካላት የሚደርስባትን ተጽዕኖ ለማስቆምና አፍሪካ በተሟላ መልኩ ነጻነቷን የማረጋገጥ እድል እንዳላት ማሳያ ነው ብለዋል። ግድቡ እውን እንዳይሆን ጥረት ሲያደርጉ የነበሩ አካላት ሁሉ አሁን ደግሞ በግንባታው ጥራት ላይ አሉባልታ ቢነዙም ለሴራቸው ሲሉ እንጂ ምንም የሚያስከትለው ተጽዕኖ እንደሌለ እነሱም ያውቁታል ብለዋል።
አልፎ አልፎ የግብጽ አንድ ጂኦሎጂ ፕሮፌሰር አለ፣ ከአሜሪካ የሚያግዟቸው አሉ። ምን ለማለት ነው የሚፈልጉት? 74 ቢሊዮን ኪዩቢክ ከያዘ አደጋ የበለጠ ነው የሚሆን። ስለዚህ እዚህ ደረጃ ቢቆም የሚል እንዲህ የምኞት ነገር ነው እንጂ የሚያስቀር አይደለም። ሌላው ኩባንያው የሚሰራውን ኩባንያ ያውቁታል። Already ምዕራባዊ ኩባንያ ነው። እንደዚህ የሚሆን ነገር አይሰራም። ልባቸውም ያውቋል። ስለዚህ እንዲሁ psychological የስነ ልቦና ጦርነት ነው እንጂ ሌላ ነገር አይመጣም።
የህዳሴ ግድብ ግንባታ አሁን ላይ የደረሰበት ደረጃ በራሱ ትልቅ ተጽዕኖ መፍጠር የሚያስችል ከመሆኑ ባለፈ የኢትዮጵያን የመደራደር አቅም ከፍ እንደሚያደርገውም አስተያየት ሰጮቹ ገልጸዋል። የግድቡ ግንባታ እስከሚጠናቀቅ ድረስ ኢትዮጵያውያን በገንዘብ፣ በጉልበትና በእውቀት የሚያደርጉትን ድጋፍ እስከ ፍጻሜው አጠናክረው እንዲቀጥሉም አመልክተዋል።